የዳንሰኛ group እና የጋዜጠኛ group። በህይወቴ እንቁላል ራሱ በጣም ምጠላ ልጅ ነኝ።
አብረን እንሁን በላት። እኔ ስልኳ ራሱ የለኝም።
አለክ?
የለኝም።
ውሸት። ተደብቄ ስፈሳ ሰው ተደብቆ ይፈሳል።
ይሄማ apple juice ነው የሚመስለው። እኔ አዎ ሸንቼ አውቃለሁ።
የት?
አሁን መቼ ዕለት ከኮንሰርት ስንወጣ ሽንቴ መጥሮኝ 22 ሸንቻለሁ።
ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? ዛሬ በአዲስ challenge እዚህ ጋር ከጓደኞቼ ጋር ቀርቤያለሁኝ። እኔ ትዕግስት መንግስቱ ነኝ። እሷ የዶም ገነት አንተነህ ትባላለች። እሱ ተሰማ መልካ ይባላል። እዚህ ጋር እንደምታዩት አራት አይነት ብርጭቆዎች አሉን። ይሄ ውሃ በበርበሬ ሲሆን ይሄ ደግሞ አስኳል ያለው እንቁላል ነው። ይሄኛው ደግሞ ጨው በስኳር ነው። ይሄኛው ደግሞ አስኳሉ የወጣለት እንቁላል ነው ማለት ነው። እዚህ ጋር ከምታያቸው ከአራቱ በዚህ በኩልም የእነዚህ የአራቱ ብርጭቆዎች ስም ዝርዝር አለ። በዚህ በኩል ደግሞ truth or drink የሚሉ ጥያቄዎች አሉ። ይህንን ሃይላንድ ገልብጦ በስርዓት ባስቀመጠ ነው ማለት ነው። ይህንን ሃይላንድ ግን ያላስቀመጠ ሰው ከዚህ ውስጥ ካሉት ውስጥ ይመርጥና ወይ ጥያቄውን ይመልሳል ወይ እዚህ ጋር ከተደረደሩት ውስጥ ይጠጣል ማለት ነው። እንግዲህ art ውስጥ ያላችሁ ሰዎች ስለሆናችሁ ጨዋታውን ደመቅ ታደርጉታላችሁ ብዬ ተስፋ አደርጋለሁ። ሁለት group ይኖረናል ማለት ነው። የዳንሰኛ group እና የጋዜጠኛ group። ወደ ጨዋታችን ማን ይጀምር?
አንቺ ጀምሪያ።
ቅድሚያ ለሴት። እሺ እኔ ጀምራለሁ። እሺ እንግዲህ የመጀመሪያውን ጥያቄ አግኝቻለሁ። የቀድሞ ፍቅረኛሽ ጋር ደውለሽ ይቅርታ ተሳስቻለሁ አብረን እንሁን በይው። የመጀመሪያው ጥያቄ። የኔ የቀድሞ ፍቅረኛ እዚህ ሀገር የለም እና ልደውልለት አልችልም።
ስለዚህ ሌላ ማንሳት አለብሽ። ሌላ ታነሻለሽ ማለት ነው።
ይሻላል።
አንድ ግዴታ ነው።
አይደለም እኮ ቢኖር እኮ ደውልለት።
ከሌለ ሌላ ታነሻለሽ ማለት ነው።
ያለበትም መደወል ይቻላል። ውጭም ከሆነ መደወል ይቻላል።
ቀድሞ
እውነት ይቻላል።
እሺ።
እሱ ከደበረሽ ደግሞ ሌላ ማንሳት ትችያለሽ። አንቺ
እስቲ ልደውልለት። ምን ላድርግ እንግዲህ።
ሞቷል ስትይኝ አምኜሻለሁ።
ሞቷል ማለት
ተነሳ።
አይ በቃ ተነስቶ
ስልኩ ግን አለኝ።
የዚህ ነው አለ።
እስቲ አይ አለ። Loud ነው የማደርገው። እኔ በጣም ነው የሚስቅብኝ፣ ምክንያቱም already አሁን
መቼ ተለያያችሁ?
ቆይቷል በጣም።
በጣም የደወልሽለት መቼ ነው?
አዎ። አይ እናወራለን አልፎ አልፎ ስለ ስራ ጉዳይ፣ ስለ ህይወት ምናምን እናወራለን።
እና እያለቀስሽ ነው ያለ ይቅርታ በጣም።
Hello፣ እንዴት ነህ? ደህና ነህ? ስራ እንዴት ነው?
ስራ ምንም አይልም።
አሁን አንድ ነገር ልነግርህ ነበር ቃል።
ምንድን ነው?
ማለት እያሰብኩኝ ነበር ነው ይጨንቃል። ያኔ ምንም ታውቃለህ፣ የኔ ጥፋት ነው፣ መለያየት ራሱ አልነበረብንም።
Okay።
ነው እና
እና መመለስ እንችላለን ግን እኔ በደስታ
እ
በደስታ ነው የሚቀበልሽ።
እሺ እ እ
በደስታ ነው።
እሺ።
አይሰማሽም?
ተሰማኝ፣ ይሰማኛል። ኧረ አይሰማህም ለአንተ?
አዎ ትንሽ እንትን ይላል።
በቃ እሺ፣ ቆይ ድምጼ ነው መልሼ እደውልልሃለሁ።
እሺ።
ይህ በጣም ትልቅ foul ነው።
100 ጊዜ ሆኖላት።
ወይኔ። መጀመሪያ ምንድን ነው የሚለው?
የተሳምሽው ወይ የተሳምከው?
የተሳምከው ወይ የተሳምሽው መቼ ነው? ከንፈር።
ትዝ ይለኛል፣ ትዝ ይለኛል። አይደለሁም።
ቦታውን ትነግረናለህ። ሁሉም ነገር ታሪኩን በሙሉ ትተርካለህ። ማብራሪያ
ሙሉን።
ቀላል ነው ብለሃል ጥያቄው። አይዞህ።
መጀመሪያ ዘጠነኛ ክፍል እያለን፣ ዘጠነኛ ክፍል እያለን
የጠረጠርኩት
እና እዛው መማሪያ class ትምህርት ቤት ውስጥ ማለት ነው። አዎ።
በግድ ነው ወይስ?
ኧረ በፍላጎት ነው።
ማን መጥቶ፣ እሷ ወይስ አንተ?
ሁለታችን።
Relationship ውስጥ ነበራችሁ ወይስ ከተሳሳማችሁ በኋላ ነው relationship የጀመራችሁት?
በአጋጣሚ፣ እንዲሁ በአጋጣሚ አለ። ከዛ በኋላ ቀጠለ።
ለዛ ለ relationship ኣችሁ መጀመሪያ መሳሳማችሁ ነው ማለት ነው። ሰው እኮ ከተሳሳመ በኋላ ነበር ብዙ ጊዜ relationship ውስጥ የሚገባው። I mean ከገባ በኋላ ነው የሚሳሳመው።
አጋጣሚ ደግሞ አንዳንዴ ደግሞ ይገላበጣል።
ቆንጆ።
ከጋብቻ በፊት መሳሳም።
እንዴት ነበር የነበረው feeling ዘጠነኛ ክፍል?
ኧረ አትጠይቂኝ። ይጠየቃል ይጠየቃል።
እኔ እንደውም የጠረጠርኩት ግቢ እያለን በጣም ያጠና ነበረ። አይደለም፣ በጣም ያጠና ነበር። ረጅም ሰዓት ነበረ ወስዶ የሚያጠናው እና እዛ space ውስጥ ምናምን ነበር የመሰለኝ።
አይደለም።
Okay፣ እሺ፣ አይደለም ተብሏል። መጀመሪያ ጊዜ ሴክስ ያረግሽው የት ነው? መቼ ነው? I mean መቼ ነው?
ወይ እኔ ምንም ጥያቄ ምንም መልስ የለኝም። ከዛ ስጠጣ ነው።
እስቲ ሞክሪ። ትእዛዝ ብርጭቆ ቀላል ትእዛዝ ሊደርስሽ ይችላል። ደግሞ አሳፋሪ ነው እንደዚህ አይነት
እንዲህ በጣም አሳፋሪ ጥያቄ ነው። እንዴ ጥያቄ ራሱ አሳፋሪ ነው። ሰው ከዚህ ነው መጣ። እኔ መቤቴን የቀጠሮ ሰዓት የደረሰ ስለሆነ መሄድ እችላለሁ። ውፋይ ስኳር ምናምን ነው መሰለኝ። በስኳር ጨው።
ከኋላ ነው እያነበበች ያለችው።
ጨው በስኳር ሙሉን አይደለም።
ግማሽ ታለች።
ከዛስ ቢርበኝ እስከ ይሄ መጣል አለበት።
ሶስተኛው።
ወይኔ እመቤቴ።
አይዞን እንዴ፣ ትሽ ማየት ነው የምፈልገው ከጠጣሽ በኋላ።
ተዝኝልኝም እንዴት እንደምሰራውን እግዚአብሔርን። ቶሎ ቶሎ ጠጪው። ጁስ መሰለህ እንዴ?
በቃ ጠጪ። አግዝሻለሁ በኋላ።
ስማቦች።
አይዞን እንዴ።
አንቺ እመቤቴን አይዞን አይዞን።
በርቺ በርቺ።
ትንሽ እናግዝሽ።
እሺ።
መጀመሪያ አንቺ ትሄጂ።
አታጣጥሚ፣ ጭልጥ አድርጊው።
በቃኝ ማርያም። ኧረ በቃኝ፣ ስኳር የለውም ጨው ነው ሙሉውን ጭራሽ። በቃኝ መጨረስ። ኧረ
ግማሽ፣ at least ግማሽ። የጨዋታው ህግ።
የጨዋታው
አትቆጪ።
ስኳር አድርጉበት። እሺ ይሄ ጨው ብቻ።
ወንዶች ልታጣሉኝ ነው።
እንዴት?
ጥያቄውን ላንብብላችሁ። መንገድ ላይ ሸንተህ አታውቅም ወይ? የት አካባቢ?
ሁሌ ነው የምሸነው። አካባቢ ይጠፋብካል። ሁሌ ስለምሸነው።
እንደዛ ሆኖብኝ።
ጨው ነው ምላሰኛ ያደረገሽ።
አይ ይሄ እኔ ላይ መበርታት ነው እንጂ ያው በእኛ ሀገር የተለመደ።
ይሄ ጥያቄ ለኤዱ ቢሆንስ?
ለሴት ቢሆን አሪፍ ነው።
ለሴት ቢሆን ያ እስቲ ኤዱ ላንቺ ቢሆን?
እኔ አዎ ሸንቼ አውቃለሁ።
የት?
አሁን መቼ ዕለት ከኮንሰርት ስንወጣ ሽንቴ ወጥሮኝ 22 ሸንቻለሁ። የምሬን ነው።
መንገድ ላይ?
አዎ፣ ምን ችግር አለ? እና ታዲያ ኩላሊቴን የሚያመኝ በተወደደ ኩላሊት።
እሱማ ተወዷል፣ ግን እኛ ሀገር የተለመደው ወንዶች ሲሸኑ ነው መንገድ ላይ።
የለም፣ ሽንት ሽንት ነው።
ስለዚህ በሴትም ተጀመረ እኩልነት ሆነሽ።
እና ሸንቻለሁ እያልክ ነው።
ስለዚህ አዎ። አዎ።
አየሽ ሞራል ሰጠኸዋል።
ኮራ ብዬ እሷ ካለች እኔ ብዙ ቦታ።
ለመጨረሻ ጊዜ የት ነው የሸናኸው?
ለመጨረሻ ጊዜ አለው እንዴ?
አይ።
አይ የለም። አይ ዛሬ የለም። አጋጣሚ ማለት የእውነት አጋጣሚ ማለት ነው። እንዲህ እየሸናው ሰውየው መጣና ምናምን ጮኸ። ሌሎችም ነበሩ፣ ጮኸ። እዛ ምንድን ነው እዚህ እንዴት ትሸናላችሁ ነው? ልክ እኛ ዞር እንላለን፣ ራሱ ገባ ማለት ነው። ሊሸና
ቦታ ይዛችሁበት ነው። ቦታ ይዛችሁ
እንደዛ መሰለኝ። በቃ ጮኸ ምናምን ሰውየው እና ባለቤት ነው ይመስለው። ከዛ በኋላ እኛ በቃ ደንግጠን ስንሄድ እሱ ራሱ ጀመረ።
ቦታ አጣባችሁበት ነበር።
እንደዛ ነው የሚሆነው።
ሄዱ ግን
ቀለል።
ይሄኛው ረጅም ነገር ነውና I think የእንትን ይመስላል።
ረጅም ጥያቄ።
የአዘኔታ። ውይ።
ነገርሽ ለቀሽ ታውቂያለሽ?
በጣም ቀላል ጥያቄ ነው። በአካባቢሽ ሽንት ቤት ጠፍቶ ለመሽናት ብለሽ ራስሽ ላይ ለቀሹ ታውቂያለሽ ወይ? ትልቅ ሰው አይደለም ይሄ፣ ለትልቅ ሰው አይደለም።
ዳይፐር
በጣም በብዛት ማለት ነው። አልችልም፣ እንትን የእውነት ለመናገር አልችልም። ሽንቴን መቆጣጠር ያመኛል እና
ዳይፐር እንደምታደርጊ ንገሪያቸው።
እንጃ አታዋርጂኝ። ጓደኝነት ሚስጥር እና ግን አንድ ጊዜ መልቀቅ ምናምን ሳይሆን አሁን ተሴ እንዳለው ነው ቅድም ሰው ቤት እኔ ፈጣጣ ነኝ። ሰው ቤት ገብቼ አንዴ ሽንቴ መጥቶ ነው ያመኛል እላቸዋለሁ። እና አንዴ ግን ቅጥቅጥ ተደርጌያለሁ። ሌባ ብሎ አንዱ ቅጥቅጥ እንዲህ እያላችሁ ግቢ እያያችሁ ሌሊት ነው የምትመጡት ብሎ የእውነት መጥቶኛል። ቀን ትገቡና አለ። ከዛ ኧረ ወንድም እኔ ስለሚያመኝ ነው ምናምን ነገር ስለሆነ እንደዚህ አይደለም አለ። ቀን ትገቡና ታጣራላችሁ ግቢ ውስጥ ምን ምን እንዳለ፣ ከዛ ሌሊት መታችሁ ትሰርቃላችሁ ብሎ እንጂ ሌላ ለቅቄው አላውቅም። ቆይ ጥያቄውን ላንብበው አይደል?
ለማንም ነግረሽ የማታውቂው ሚስጥር።
ሚስጥር ለማንም already ነግሬው ካላወቀ ከወጣ እኮ ሚስጥርነቱም value የለውም።
ስለዚህ ትእዛዝ
ግን ያን ያህል የገነነ ሚስጥር ግን የለኝም።
ካልተናገርሽ ትእዛዝ ወደ አንቺ
የለኝም። እንትን ማለት በርበሬ።
እንቁላሉን አነሳሽው።
እንቁላል አልወድም። በእናትሽ የለኝም ሚስጥር እኮ ስጀምር ራሱ ሚስጥር የለኝም። እንደዚህ ትልቅ የተደበቀ ሚስጥር ምናምን የለውም፣ ባዶ ነው። ተምሬ ይመስለኛል።
እንቁላል አላልኩም።
እኔ እንቁላል ነው አልወድም፣ የእውነት አልወድም። አልበላም እኮ እንቁላል ራሱ።
እና እኔ ጨው ወድጄ ነው የጠጣሁት።
አይደለም ያንቺ ጨው ይበላል ምግብ ውስጥ ራሱ።
እንቁላል ይጠጣል ይጠጣል።
እንቁላል ማለት አሁን የትኛው እንቁላል ነው? ያስኳሉን? ኧረ ግደለኝ። ይሄኛው ይሻለኝ። እንቁላል ነው የሚለው ይሄኛው ነው። አስኳሉ ወጣ የሚላለው።
የማጫወቻዎች አንቺ እንዴት ትእዛዝ ትዝሻለሽ?
አይደለም እኮ አልጥስም እኮ ግን እንቁላል እኮ ነው። ይሄም እኮ
እንቁላል የምትጠጪው ትእዛዝ
ጠጪ በቃ ቲጂ።
ማርያምን ያመኛል ስጀምር።
በቃ ትታከሚያለሽ ቲጂ።
ለጤና ጥሩ ነው።
እሺ አስኳሉ ወጣ የሚላ ይሄ እንበርዘው ሳሚ።
ቀስ እኮ ነው ትንሽ።
ትንሽ እስኪ ያልቅ።
Guys, cheers። በህይወቴ እንቁላል ራሱ በጣም ምጠላ ልጅ ነኝ። እንደውም ፍርፍሩና ቂጣው ይሻለኛል።
እና ሁሉንም ጠራሽው እኮ።
ቅቅሉስ?
እና ቅቅል ብቻ ነው የቀረሽ።
እኔ አልወድም። ይሄ አንኳር ነው። ይሄ ምንድን ነው? አልወድም።
ሞክሪ ጥሬ።
እዩ ስጠጣ።
ወይኔ ቲጂ እንዳለች ወደዛ ወይኔ።
እንዲገባ ፈልጌ ነው ስጠጣ።
ብዬሻለሁ።
ዋጭ ዋጭ።
በጣም ነው የሚቀፈው ማለት።
ወይኔ ሚስጥር ምን ነበረኝ?
አስታውሺ አሁን።
እኔ ብናገር ይሻለኝ ነበር።
አንድ ብትፈልጊ አታውጪ።
በቃኝ። ውይ ግን ብዙም ግን አይቀፍም።
በቃ። አንድ ይቀርሻል።
ኧረ በእናትህ
ሁለት ሁለት እኮ ነው። እኔ እኮ ሁለት ነው።
ይወጣል።
አዎ በቃ ይወጣ፣ ችግር የለም።
ይሄኛውን ልጠጣ፣ የሄዱን ይሻለኛል።
ኧረ የሰው ተጻፊ የሚሰራሽ ጠጪ።
ወይኔ ይሄ ግን የተበላሸ እንቁላል ነው የሚመስለኝ። ደግሞ አስኳሉ እንዲህ ይንዘላዘላል።
ከአንቺ
አንዴ።
ፍቅረኛ ጋር ደውለህ ይቅርታ ተሳስቻለሁ አብረን እንሁን በላት። እኔ ስልኳ ራሱ የለኝም።
አለክ?
የለኝም።
ውሸት። እኔ አለኝ፣ እኔ አለኝ።
አለሽ? እሺ።
ራስህ ደውለህ።
እኔ ስልኳ የለኝም።
እሺ አገኘዋለሁ ስልኳን። ቲጂ ጋር አይኖርም ብለህ ካስበክ እንዳይሆን።
በቃ ጠጣ፣ የምር ይሻልካል።
እሺ ጠጣ።
ከምትዋረድ እራሱ ደውለህላት እኔ ቢጠጣ ይሻለዋል።
መጠጣት
የምር አይጠማህም?
ወይ ተሴ እኔ አባት እንቁላሉ።
አንቺ እንትን በርበሬ አሪፍ ናት ለጤና ነው።
እኔ ራሱ እንዴት እንደምወድ።
ታስደውል ነበር።
እንትን ነው የማትሆን ከአንተ ራስ አልወርድም።
ስኳር ይሄንን ጠጣ።
አስኳሉ የወጣለት እንቁላል ወይኔ።
የወጣለት ነው እንዴ? አዎ፣ እሱ የወጣለትማ አሪፍ ነው።
ወይኔ ያንተ ይቀላል። እዚህ ጋር ነው የሚቀረው። ብታይ እዚህ ጋር ነው። ሽቶ ነው ሽቶ። ልምድ ያለው ሰው ጠይቅ ከመጠጣትክ በፊት።
በጣም አሪፍ ነው።
ጨው ነገር ገዝተህ ወይ?
በርበሬ ጨው አለ።
ተሴ ማለት አልገባም። እዚህ ጋር ነው የሚቀረው ማለት ነው። እንዴት እንደሚያስጠላ።
እና ቢበስል ሳቢ ብናበስለው ግን አሪፍ ነበር።
የተረፈ እናበስለዋለን። ጠጣ።
እሺ።
ፈጣሪ ማርያምን አልጠጣም።
አልጠጣሁም አልጠጣሁም።
ጠጥቶታል። ትንሽ ነው ግን እስኪ በአሁኑ በዛ አድርገው ታጣጥመዋለህ እንዴ?
የሆነ ዝልግልግ ይላል ደስ
ምናምን እያልክ።
እኔ እኮ ጨው ይሻል ነበር። ይሄ
በጣም ነበረ አስቀምጫለሁ።
ጨው በቃ እኔም በኋላ እሱን አነሳለሁ።
ብትደውል ኖሮ ይሻልክ ነበር። በብዛት ሄዱ ነች የሚያጋጥሟት።
ስለሱ
ተደብቀሽ ስትፈሺ።
በብዛት ሄዱ ነች የሚያጋጥሟት ግን። እሺ ተደብቀሽ ስትፈሺ ተይዘሽ ታውቂያለሽ ወይ ነው የሚል።
ተቆጥሮ ተደርሶባታል። ኧረ
በብዛት ሄዱ ነች እንደዚህ አይነት ነገር ላይ ልምድ ያላት።
ይሄ እኮ የራስሽ ጥያቄ
ራስሽን ቻይና
ተደብቄ ስፈሳ ተደብቄ ሰው ተደብቆ ይፈሳል እንዴ? ወይስ አጋጣሚ?
እንደ አጋጣሚ።
አጋጣሚ። አዎ አውቃለሁ፣ ውይ አውቃለሁ፣ አውቃለሁ፣ አውቃለሁ።
አፈር ነው ምናምን ምናምን ፌስቡክ ላይ አፈር ነው የምመስለው ብለሽ post አድርጊ። ወይኔ ከዛስ ምላሹን ትችሉታላችሁ። Post አድርግ።
እሱ የእኔ ስልክ።
እሺ ስልክ ይዛ ነው።
ይሻላል።
እኔ
ከፈለግሽ ትእዛዝም ትችያለሽ።
አይ ችግር የለም፣ ምንም ችግር የለውም።
አፈር ነኝ ብለሽ post አድርገሽ
ያው ስልኬ እሷ ጋር ነው። በኋላ post አድርጌ share ባደረጋችሁስ
አይ
ችግር የለም። እሺ እንዴት እንደምወዳቸው የታለ?
ተሄዱ follower ታጫለሽ።
ወይ ጉድ!
ሊያውም አዲስ ኢንስታግራም ከፍተሽ አዲስ
ኢንስታግራም አይደለም ፌስቡክ ነው የሚለው።
እኮ ኤዱ ማነች ብሎ search ሲያደርግ ኢንስታግራም ላይ እና ቲክቶክ ላይ አፈሯ አለች።
አፈር ነው
ከባድ ነው፣ ይቅርብሽ።
ይከፋሻል።
አዎ ዝም ብለሽ እስቲ ትእዛዙን check አድርጊውና ምን እንደምትጠጪ።
ለነገር ወይኔ በርበሬ አለ።
በርበሬ ይሻልሻል።
ከዛስ?
ጠጫለሽ።
እሺ እንጂ
አፈር ነው፣ ከባድ ነው እውነት። Follower ታጫለሽ።
አላጣም፣ እግዚአብሔርን አላጣም።
ትእዛዙ ይሻልሻል።
አይ እመቤቴ ምንድን ነው ደግሞ?
ውይ እንቁላል ስራ
በውሃ በርበሬ በውሃ በርበሬ በውሃ ማርያምን ከዛ ፀሐይ ላይ ልውጣ።
ጨው ቃት ያለሽ ይሄንን በደንብ ነው የምጠጪው። ቅድም አልጠጣሽም ሄዱ
ይማ በርበሬ ብቻ ነው ያላዳምጥሽ።
እና ማስለው ቆይ
ኧረ ተይ፣ ምን ፈልገሽ ነው?
ማርያምን ይማሰል። ኧረ እንትን ብሏላ ዝቅ ብሏል። አልቸኩልም ሄዱ ለማስለልሽ እንዴ ማርያም እየጠጣሽ አይደለም ሲጀመር። ሲቀጥል ነይ ይማሰላል። ይሄ የጨዋታው ህግ ነው። እዩት እዩት።
ይሄማ apple juice ነው የሚመስለው። ትን ቢለኝ
አስበሽዋል? ባለፈው ዩቲዩብ ላይ አግብታ የፈታ ከፈቱ ሰዎች መሀል ተብላ ፎቶዋ ተለጥፎ ነበር። አሁን ደግሞ አፈር ነኝ ብለሽ post ብታደርጊላቸው ጭራሽ ወሬ ያገኙ።
እና እኔ ስሱና እንደ ፈልገው
እሺ እየጠጣሽ ኧረ ኤዱ ኧረ እኛ እንኳን አስኳል እንደዚህ አልጠጣንም።
መብቴን ያቃጥላል።
ማርያም
አንቺ በርበሬ እኮ ነው ምን መስሎሽ ነው እንዴ?
እኔ አስኳል
እሱ እኮ ለጤና ቆንጆ ነው እኮ ምንም አይሰራም።
እሺ ትንሽ ኤዱ ትንሽ ማርያም
ወይኔ
ወይ እንቁላል ይሻልሻል።
ማርያምን ውይ በጣም ደስ የምትሉ ሰዎች በቃኝ።
ለማንም ነግረህ የማታውቀው ሚስጥር ንገረኝ።
ይጠጣ ነው በጀማ ነው።
ኧረ እኔ ሚስጥር የለኝም።
ኧረ እባክህ ውሸት።
በቃ ከሌለ ጠጣ።
አይ አለ
የሆነ ነገር ይኖር ከዚህ ውስጥ።
እውነት የለኝም።
ተደብቀህ ያደረከው ነገር ሊኖር ይችላል።
እሱንም አወጣው እኮ viral አድርጎታል።
እሱ ሚስጥር አይደለም። ያው እውነት እኔ ሚስጥር
By the way እኔም የለኝም እኮ ሚስጥር ሳስበው የለኝም።
ከሌለ እኮ መጠጣት ነው።
ወይ ከባድ ሚስጥር ነው ንገረኝ በቃ።
ኧረ የለኝም።
ጠጣት።
አመርጭ
ወይ ጨርሰናል። ሰዓት የለም።
አንድ
እግዚአብሔርን ሰዓት የለም። ትጂ ጠጣ።
ቆንጆ ናት። አንድ ላይ ደብለቅለቅ ሲል ከዛኛው አሪፍ ነው።
ሰክረ ከዚህ ማን እንደሚያስወጣ
ሽታው ራሱ ደስ ይላል። ቅመሹ።
ወይኔ ተሴ አሳዘንከኝ።
እኔ ላይ ሲሆን እንደዚህ ጥሩ ነው፣ ግን እውነት ጭካኔ ያልሆነ
አዎ። ሆኗል።
በጣም ነው ደስ የሚለው።
እኔ ላይ
ምን አንተም ባረገኝ።
እሺ፣ ቲጂ ትንሽ
ኧረ አንድ ጥያቄ።
ጠጣ። አአ ጠጣ ብቻ።
አቆይ ቲጂ ታግዝ።
ኤዱ
ለቲጂ እኔ እሰራላታለሁ። እስከዛ ጠጣ።
ቲጂ ሌላ ይሻልሻል። ይሄ
ቀማሚ ያሻል።
አይ ደሴ ለአፍንጫ እኮ አይደለም።
በርበሬ የሚሸተው ደስ ይላል።
እንጀራ አምጡለት ወይ
የእውነት ደስ ይላል። እንዴ በቃ ጨረስኩ። ጠጣው አይደለም ትንሽ ነው።
ወይኔ
ጠጣ ማርያም።
ምንድን ነው የሚለው?
በጣም የለውም። ይሄ ግን አልተመዘገበም።
ጨው ጨመርበት።
ከውጭ ለማልኩት።
የሆነ ለጤና ግን እንዴት ነው?
ተሴ ውይ ሲያሳዝን። ኤዱ ትጠጣለች። አንድ ጥያቄ፣ እውነት አንድ ጥያቄ እራስሽ ነሽ የሰራሽው። አይዞክ ውሃ
በጣም ነው ደስ የሚለው። ቅመሽ ካላመንሽ።
ጨዋታው እንዴት አገኛችሁት? እንዴት ነበረ?
በጣም አሪፍ ጨዋታ ነበረ።
እኔ ላይ ግን ቅጣቱ ደስታ
እውነት ኤዱስ?
እኔ ተመችቶኛል በጣም። በቃ ለጤና ተስማሚ የሆኑ ነገሮች ነው፣ ተመጣጣኝ ነገሮች ነበር የቀረቡት። ተመችተውኛል እና በቃ ደስ የሚል game ነበረ።
እሺ፣ የዛሬውን ፕሮግራማችንን ዝጊልን።
በጣም ደስ የሚል ፕሮግራም እንደነበር ተስፋ እናደርጋለን። በዚህ አጋጣሚ ገበያ ቱዴይን subscribe በማድረግ እና ደግሞ እኛንም ቲክቶክ ላይ ከዚህ በፊት ኤዶም ኢትዮጵያዊት ነበር። አሁን አዲስ account ከፍቻለሁ። ኤዲቲዮ ገርል ብላችሁ follow አድርጉኝ። አሪፍ አሪፍ ነገሮች ደግሞ post አደርግላችኋለሁ። እነ ቲጂንም እንደዛው።
አዎ፣ እንግዲህ ያው ብዙዎቻችን social media ተጠቃሚ ነን። በአሁኑ ሰዓት የተለያዩ challenge ኦች እናመጣላችኋለን። ቻናላችንን subscribe አድርጉልን።
ሌላ ቀን በአሪፍ ፕሮግራም እንገናኛለን። እናመሰግናለን።